እነዚህ የመንደር ዱርዬዎች ሴቶችን ማለፊያ ከልክለው ሲለክፉ፣ አለፍ ሲልም ሲደፍሩ ይታወቃል። የከተማው ፖሊሶችም ስለ ነገሩ ብዙ ጊዜ ሪፖርት ቢደርሳቸውም ደፍረው ግን እነሱን መናገር አልቻሉም። ይህም የሆነበት ምክንያት ከልጆቹ መካከል የአንደኛው እናት በከተማ ውስጥ የታወቀች ፖለቲከኛ፣ የምትፈራ ሴት በመሆኗ ምክንያት ነው። ታዲያ አመል ነውና ልጆቹም እንደለመዱት በከተማ ውስጥ የምትገኝ አንዲትን ልጅ ጠልፈው ተጫውተውባት በሚጥሉ ሰዓት በሕይወታቸው ላይ ከባድ ነገር አምጥተዋል። የልጅቷ አባት ለልጁ ትልቅ ቦታ ያለው ሲሆን በእሷም ለመጣ ምንም ለማድረግ ዝግጁ ነው። ዛሬ ኩዳ ሀፊዝ የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ምርጥ ነው፣ እንደምትወዱት አልጠራጠርም። ቪዲዮ like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው ናሪስ የተባለችን ሴት በማሳየት ነው። ናሪስ ከዚህ በፊት በዱርዬዎች ጥቃት ከደረሰባት በኋላ አይምሯ ላይ ትንሽ ችግር አጋጥሟታል። በሌላ በኩል የናሪስ ፍቅረኛ ሳሚር የሚባል ሲሆን ከአደጋው በፊት ነበር ከሷ ጋር የነበረው። ይሁን እንጂ ልጅቷ ጥቃት ከደረሰባት በኋላ ፍጹም ማንነቷ የተቀየረ ሲሆን ለሱም እንደሚፈልገው አይነት ሴት ልትሆንለት አልቻለችም። ናሪስ አሁን ላይ ካለችበት የአእምሮ ችግር ለመላቀቅ በየቀኑ psychiatrist ቷን ታገኛለች። ባለቤቷ ሳሚር ደግሞ በጣም ጥሩ ሰው ስለሆነ እዛም ድረስ አብሯት የሚሄድ ሲሆን ሁል ጊዜ ግን ከዛ ተቀይሟት ነው የሚመጣው። ሳሚርም ተቀይሟት የሚመጣው ሁልጊዜም ዶክተሯ ጋር በሄዱ ሰዓት ሌላ ሚስት እንዲያገባ ስለምትነግረው ነው። ምንም እንኳን ሰሚር ልጅ መውለድ ቢፈልግም ናሪስ በዚህ አይነት ሁኔታ ውስጥ ሆና ማርገዟ ለልጁ ችግር ስለሚያመጣበት ለጊዜው እንዲቆዩ ተነግሯቸዋል። ይህንን የተመለከተችው ናሪስ ደግሞ ሌላ ሚስት አግብቶ ልጅም ወልዶ በደስታ እንዲኖር በተደጋጋሚ ተናግራለች። ይሁን እንጂ ሰሚር በተደጋጋሚ እንደዚህ ብትለውም እሷን ለመተው ግን ፍላጎት የለውም። ትዕይንቱ ሲቀየር ሰሚር ዲፓክ ወደ ተባለ የቀድሞ ጓደኛው ጋር ሄዷል። የዲፓክ እህት በአሁኑ ሰዓት የሞተች ሲሆን የእሷ ልጅ ናንዲም ያለ ቤተሰብ ቀርታለች። ዲፓክ ደግሞ ለስራ በየጊዜው ከሀገር ሀገር ስለሚዞር ይችን ልጅ ይዟት መንቀሳቀስ አይችልም። ምናልባትም ሰሚር ፍቃደኛ ከሆነ ናንዲኒን ወደ እሱ ቤት ይዟት እንዲሄድ ጠይቆታል። ሰሚርም ለጓደኛው በዚህ ሰዓት ካልደረሰለት መቼም ሊያግዘው ስለማይችል ልጅቷን ይዟት ወደ ቤት ሄዷል። ይሁን እንጂ ባለቤቱ ናሪስ ልጅቷን በተመለከተቻት ሰዓት ደስተኛ ሳትሆን ቀርታ ሳሚርንም በልጅቷ ፊት ተናግረዋለች። ይባስም ብላ በማግስቱ ወደ psychiatrist ቷ ጋር የሄደች ሲሆን ልጅቷን በቤት ውስጥ ማየት እንደማትፈልግም ነግራታለች። በሌላ በኩል የናሪስ ዶክተር ከሷ በተለየ መልኩ ታስባለች። ምናልባት ፈጣሪ ሁለት የተጎዱ ሰዎችን በአንድ ጊዜ ማዳን ፈልጎ ሊሆን ይችላል። ይቺ ልጅ ወደ ቤትሽ ያመጣት ፈጣሪ በምክንያት ይሆናል በማለት ናሪስን አሳምናታለች። ናሪስ ደግሞ የአእምሮ ችግር ላይ እንደመሆኗ መጠን የሚነገራትን ነገር በሙሉ በፍጥነት የምታምን ሲሆን ልጅቷ ናንዲኒንም በፍጥነት ተቀብላታለች። ከዛም ጊዜ በኋላ ናሪስ ናንዲኒ የኔ መዳኛ መንገድ ነች ብላ ስላሰበች እንደ ራሷ ልጅ እየተንከባከበች ትምህርት ቤትም አስገብታት እያስተማረቻት ይገኛል። የፊልሙ ትዕይንትም ይህንን ተከትሎ የተወሰኑ ሳምንታትን ወደፊት ይሻገራል። ሲማ የተባለች ልጅ ናንዲኒ በምትማርበት ትምህርት ቤት ውስጥ ትገኛለች። ምንም እንኳን ሲማ የምትማረው ከነናንዲኒ ከፍተኛ ደረጃ የሚገኘው ትምህርት ቤት ውስጥ ቢሆንም ልጅቷን ግን ገና እንዳየቻት ወዳታለች። እናም ብቸኛዋን ናንዲኒን ማስደሰት ስለፈለገች እዛው አካባቢ ወደሚገኝ ወደ አንድ አይስክሬም መሸጫ ይዛ ትሄዳለች። በሌላ በኩል ከሲማ ጋር በአንድ ክፍል ውስጥ የሚማሩት ተማሪዎች ቫን ይዘው በመምጣት ልጅቷን ሊጠልፏት እየሞከሩ ይገኛል። አይስክሬም ነጋዴውም ልጆቹን ለማስቆም ቢሞክርም ባሹ የተባለው ተማሪ ከመካከላቸው ሽጉጥ ይዞ ስለነበር ሰውየውን አስፈራርቶታል። እናም ማንም ሰው ሊያስቆማቸው ስላልቻለ ሲማና ናንዲኒ በጎረምሳዎቹ ተጠልፈዋል። በሌላ በኩል ሳሚርም ከትምህርት ቤት ተደውሎለት አሳዛኙ ዜና ተነግሮታል። አይስክሬም ነጋዴው ሺብራም ነገሩን ለፖሊሶች ያሳወቀ ሲሆን የሲማ ታላቅ ወንድም ሳህራሽም ወደ ጣቢያ መጥቷል። በሌላ በኩል ቲያጊ የተባለ ፖሊስ በዕለቱ ተረኛ ሆኖ እየሰራ ነበር። ቲያጊም እነባቸው የሰሩትን ጠለፋ በሚነገረው ሰዓት ነገሩን ቀለል አድርጎታል። ተማሪዎች ይዋደዳሉ፣ ያው መጠላለፋቸው ያለ ነው። የሚፈልጉትን እንዳገኙ መልሰው የሚያመጧቸው ይሆናል በማለት ነገሩን ቀለል ለማድረግ ሞክሯል። ይህ ደግሞ የእሱ ልጅ ሳትሆን እንደ ራሱ ልጅ እያንገበገበው ያለው ሰሚርን ይበልጥ ያናደደው ሲሆን ንዴቱንም በቲያጊ ላይ ለመወጣት ይሞክራል። ይሁን እንጂ ይህም አይቻለው። አሁን ያሉት ፖሊስ ጣቢያ እስከሆነ ድረስ ተሰሚነትም ያለው በቦታው ላይም የበላይነት ያለው ቲያጊ ነው። ለነገሩ ምንም መፍትሄ ባላገኙበት ሰዓት ላይ ናሪስ ወደ ሰሚር ጋር ደውላለች። ሰሚርም ነገሩን ለናሪስ በመናገር ሊበልጥ ሊያስጨንቃት አልፈለገም። በአሁኑ ሰዓትም ናንዲኒን ሊያዝናናት እንደወጣ በመናገር ወደ ቤት እንደሚመለሱም ቃል ገብቶላታል። አሁን ላይ ሰሚር ፖሊሶቹ ምንም ሊያደርጉለት እንደማይችሉ ተረድቷል።
ያለው አማራጭም ልጆቹን በራሱ መፈለግ ሲሆን የመንገድ ካሜራዎችን በመፈተሽም ስራውን ጀምሯል። ትዕይንቱ ሲቀየር ታኩርጂ የተባለች ሀያል ሴት እንተዋወቃለን። ይቺ ሴት ልጆቹን ካገቷቸው ልጆች መካከል ባቾ የተባለው ማለትም ሽጉጥ ይዞ የነበረው ልጅ እናት ነች። ታኩርጂም ሻሌንድራ የተባለ ሹፌሯ ጋር በመደወል የሚወራው ነገር እውነት መሆኑን ጠይቀዋለች። በሰዓቱም ሰማያዊውን ቫን እያሽከረከረ የነበረው ሻሌንድራ ስለነበር ልጆቹ መጠለፋቸውንና የጠለፈውም የእሷ ልጅ መሆኑን ነግሯታል። ታኩርጂም ይሄንን እንዳረጋገጠች ራሺድ ወደ ተባለ ኃይለኛ ነፍሰ ገዳይ ጋር ደውላለች። በአሁኑ ሰዓት የታኩርጂ ፍላጎት ራሺድ ነገሮቹን በሙሉ እንዲያጸዳላት ነው። ከተቻለ ሁለቱንም ልጆች ገሎ በማቃጠል ልጇ ባቹን ብቻ ነፃ ማውጣት። በሌላ በኩል እነ ሰሚርም ሰማያዊው ቫን ሄዷል በተባለው መንገድ ላይ ጉዟቸውን ቀጥለዋል። በአንድ ትንሽ መንደር በሚደርሱ ሰዓትም ሴቶቹ ታግተው የነበሩበት ሰማያዊው ቫን እየነደደ ይገኛል። እነ ሰሚርም የአካባቢውን ሰዎች በማሰባሰብ እሳቱን ቢያጠፉም በመኪና ውስጥ ግን ማንንም ሰው ማግኘት አልተቻለም። ምናልባትም ልጆቹ በዚሁ አካባቢ ላይ ሊገኙ ይችላል ብለው አካባቢውን በሚፈትሹ ሰዓት ግን ሲማ ራሷን ስታ የተገኘች ሲሆን ናንዲኒ ግን ተጫውተውባት ገለው ጥለዋታል። ያየውን ማመን ያልቻለው ሰሚርም ትንሿን ልጅ አፋፍሷት ወደ ሆስፒታል አድርሷታል። ምንም እንኳን ከረፈደ ቢሆንም ከልጆቹ መካከል ባቾ የተባለው እናት ታኩርጂ እንደምትባልና የታወቀች ፖለቲከኛ እንደሆነችም ሰምቷል። ፖሊሶች እንኳን ነገሩ የተፈጸመው በእሷ ልጅ እንደሆነ ቢያውቁም ምንም አይነት ፍትህ ሊሰጡት አይችልም። ትዕይንቱ ሲቀየር በሚያሳዝን ሁኔታ ናንዲኒ ቀብር ስርዓቷ ተፈጽሟል። ሳሚርም ነገሮችን እንዳልተፈጠረ አድርጎ ለመኖር ቢሞክርም በሄደበት ቦታ ሁሉ ግን የናንዲኒ ምስል እየመጣበት ሕይወቱን በጥብጦታል። እናም የበቀል ስራውን መጀመር ያለብኝ ከዛ አስቀያሚ ፖሊስ ከቲያጊ ነው በማለት ቲያጊ ያለበት ድረስ ሄዷል። ቲያጊንም እየደበደበው በነበረ ሰዓት ቲያጊ አስቁሞት ተረጋጋ፣ ልጅቷ እኮ ያንተ ልጅ አይደለችም፣ በጠረጴዛ ዙሪያ በመነጋገር ነገሮቹን በገንዘብ መፍታት እንችላለን በማለት ሳሚርም በገንዘብ ሊደልለው ሞክሯል። ይህም የሳሚርን ንዴት ይበልጥ የጨመረበት ሲሆን እዛው ቤት ውስጥ ሰውየው መደብደቡን ቀጥሏል። ምንም እንኳን ቲያጊ መጥፎ ሰው ቢሆንም ፖሊሶች ግን ለሱ ስለሚያግዙለት ለሱ በመደረብ ሰሚርን ደብድበውታል። ይባስም ብለው ሰሚርን ጥፋተኛ ነህ ብለው ፍርድ ቤት ያቆሙት ሲሆን 2 ወርም እንዲታሰር ተወስኖበታል። ትዕይንቱ ሲቀየር ሰሚር ወደ እስር ቤት ገብቷል። በእስር ቤት ውስጥም እንደገባ ያገኘው የመጀመሪያው ሰው ታልሃ ይባላል። ታልሃ በዚህ እስር ቤት ውስጥም ሆነ ከዚህ እስር ቤት ውጭ የሚፈራ ሰው ነው። ምናልባትም ሰሚርና ታልሃ መገናኘታቸው ለበቀሉ ጥሩ ነገር ሊሆንለት ይችላል። በሌላ በኩል ፖለቲከኛዋ ታኩርጂ ካልኪ ከተባለች ሴት ጋር በቤቷ ውስጥ ትገኛለች። ታኩርጂም ለካልኪ መብራቱን አጥፍታ እንድትመጣ እየነገረቻት ይገኛል። ካልኪም እንደተባለችው መብራቱን ብታጠፋም በነገሩ ግን ደስተኛ አይደለችም። ካልኪም ደስተኛ ያልሆነችበት ምክንያት ሴትዮዋ ተመሳሳይ ጾታ ስለምትፈልግ ነው። ወደ እስር ቤት ስንመለስ ታልሃ ከሰዎቹ አንድ መረጃ አግኝቷል። እጀ ረጅም የሆነችው ታኩርጂ እና ፖሊሶቹ በመተባበር ሳሚርን እዚሁ እስር ቤት የመግደል እቅድ ይዘዋል። ታልሃ እስከሚያውቀው ደግሞ ሰሚር ምስኪን ልጅ ስለሆነ ይሄ ነገር እንዲፈጸምበት አልፈለገም። እነዚህ ክፉዎች በሱ ላይ ያቀዱትን በሙሉ ከነገረው በኋላ አንድ ጩቤም ሰጥቶት ራሱን እንዲጠብቅ ነግሮታል። ትዕይንቱ ሲቀየር በፖሊሶችና በታኩርጂ የተመደቡት ቅጥር ነፍሰ ገዳዮች ወደ ሰሚር ጋር መጥተዋል። ሰሚር ደግሞ ታልሃ ቀድሞውኑ ጩቤ ሰጥቶት ራሱንም እንዲጠብቅ ነግሮት ስለነበር ራሱን መከላከል ችሏል። ይሁን እንጂ ሁሉንም ሰዎች ለብቻው ማሸነፍ ስላልቻለ ታልሃን ጨምሮ እሱን የሚወዱት ሰዎች በሙሉ ለሱ ማገዝ ጀምረዋል። በሌላ በኩል ጃይስዎል የተባለ ጨካኝ ሰው ደግሞ ከነፍሰ ገዳዮቹ መሃል ይገኛል። በአሁኑ ሰዓትም ሁሉም ሰዎች በመሬት ላይ ረግፈው የሚገኙ ሲሆን ጃይስዎልና ሰሚር ፊት ለፊት ተገናኝተዋል። በሰዓቱም ሰሚር ታልሃ በሰጠው ጩቤ አማካኝነት ሰውየውን እስከ መጨረሻው አሰናብቶታል። ከተወሰኑ ቀናት በኋላ ታልሃ ካሉ የተባለን ሰው አግኝቷል። ታልሃ እስከሚያውቀው ድረስ በዚህ እስር ቤት ውስጥ የሚቆየው ረጅም ዓመት ነው። ሰሚር ደግሞ በበኩሉ 2 ወር ብቻ ስለተፈረደበት የመውጫ ጊዜው ደርሷል። እናም ይሄን የመሰለ ወርቅ ልጅ ከዚህ እስር ቤት በሚወጣ ሰዓት የኔን ቦታ ተክቶ ቡድኑን የሚመራ ይሆናል። ከዚህ በኋላ በታልሃ ይመራ የነበረው የማፊያ ቡድን በሰሚር የሚመራ ይሆናል በማለት ለካሉ ነግሮታል። ታሪኩን ለማሳጠር በቀጥታ ሰሚር ወደሚፈታበት ቀን እንሻገራለን። ሰሚር ከእስር ቤቱ ለቆ ከመውጣቱ በፊት ታልሃ ሁሉንም ነገር የነገረው ሲሆን ቡድኑንም እንደፈለገ እንዲያዝ ነግሮታል። ትዕይንቱ ሲቀየር ሰሚር ከእስር ቤት ወጥቶ ከነካሉ ጋር ተገናኝቷል።
ታልሃ ይሄንን ቡድን እንዲያዝ ካደረገበት ዋነኛ ምክንያቶች መካከል የልጁን ገዳይ እንዲበቀል ስለሚፈልግ ነው። ሰሚርና ካሉም በዚሁ መሰረት ሰዎችን በማሰባሰብ በዚህ ግድያ ላይ በአንድም በተዘዋዋሪ መንገድ የተሳተፉትን እያንዳንዱን ሰዎች መበቀል ጀምረዋል። ይሁን እንጂ እስካሁን ዋና ዓላማቸው የሆነው ባቹን ማግኘት አልተቻለም። ትዕይንቱ ሲቀየር እነ ሰሚር ባቹ ይገኝበታል ወደ ተባለው ቦታ ሄደዋል። ይሁን እንጂ በቦታው ላይ የነበረው ሹፌሩ ሻሌንድራ እና የባቹ ጓደኛ ነበረ። ሻሌንድራም መኪናውን ሳሽከረክር የነበረው ለእንጀራዬ ስል ነው እንጂ በእገታው ላይ ምንም ትብብር የለኝም በማለት ነገሮችን አስተባብሏል። በተመሳሳይ መልኩ የባቹ ጓደኛም ለማስተባበል በሚሞክር ሰዓት የሴማ ታላቅ ወንድም መስክሮበታል። ከባቹ ጎን ሆኖ ሴቶቹን ሲያንገላታ የነበረው ሲያግትም የነበረው ይሄ ነው በማለት ለሰሚር ነግሮታል። በአሁኑ ሰዓትም ሰሚር ለማንኛውም ሰው ምህረት ስለሌለው የባቹን ጓደኛ ወዲያውኑ ገሎታል። ፖሊሶችም ከረፈደም ቢሆን የባቹን ጓደኛ አስክሬን አግኝተውታል። በሌላ በኩል ታኩርጂም ብትሆን ስለ ልጇ ጓደኛ ሞት ሰምታለች። ይሁን እንጂ ቀድሞውኑ ልጇን ግብፅ ወደሚገኘው አባቱ ጋር ስለላከችው እሷን ምንም አያስጨንቃትም። እነ ሰሚርም ቢሆን በታልሃ ሰዎች አማካኝነት ልጁ ግብፅ እንደሚገኝ ደርሰውበታል። ግብፅ ድረስ በመሄድም ያለውን ነገር ለማስፈጸም ከሲማ ታላቅ ወንድም ጋር ግብፅ ድረስ ሄደዋል። ትዕይንቱ ሲቀየር በግብፅ ውስጥ ያንዋር የሚባል ህንዳዊ ተዋውቀዋል። ከሰውየው ላይ መሳሪያ የገዙት ሲሆን በዚህም ስራ ላይ አብሯቸው እንዲሰራ ጠይቀውታል። ያንዋርም በበኩሉ $1000 የሚከፍሉት ከሆነ ሌሎች ህንዳውያኖችን በማስተባበር በበቀሉ ስራ ላይ ከነሱ ጋር ለመስራት ተስማምቷል። እነ ሳሚርም ሰዎቻቸውን እንዳሟሉ ምንም ጊዜ ሳያጠፉ ወዲያውኑ እነ ባቹ ወዳሉበት ቦታ ሄደዋል። በሌላ በኩል ባቹና አባቱም ሰዎቹ ወደዛ እንደመጡ ባወቁ ሰዓት ከሁለት መኪና ጋር በመሆን ከቦታው ላይ አምልጠዋል። እነ ሳሚርም ቢሆን ሁለቱም መኪናዎች እየተከተሏቸው የነበረ ሲሆን ከኋላ የሚገኘውን አንደኛውን መኪና ማፈንዳት ችለዋል። አሁን የቀራቸው እነ ባቹ የሚገኙበት መኪና ሲሆን እሱንም እንዲገለበጥ ማድረግ ችለዋል። መኪናውም ፈንድቶ ባቹ ቀላል እረፍት ከማግኘቱ በፊት ሳሚር ወዲያውኑ ጎትቶ ያወጣው ሲሆን ቅጣቱንም መስጠት ጀምሯል። በሌላ በኩል የባቹ አባት ልጁን ለማስጣል እየሞከረ ነበር። ይሁን እንጂ እሱ ውስጥ ካለው የልጅነት ፍቅር በላይ በሰሚር ውስጥ የሚገኘው የበቀል ስሜት ከፍተኛ ስለነበር ወዲያውኑ ልጁን በጭካኔ ይገሉታል። በሌላ በኩል ታኩርጂም እንደለመደችው ካልኪን እያስጨነቀቻት ይገኛል። ሴትዮዋ የምትፈልገው ተመሳሳይ ጾታ እስከሆነ ድረስ ከወንድ ጋር መተኛት አትፈልግም። ካልኪ ደግሞ ሴትዮዋ ምን ያህል አጸያፊ እንደሆነች ስለምታቅ የፀጉር ማስያዣዋን በመጠቀም የዛኑ ሰዓት ታኩርጂን ገላታለች። በፊልሙ የመጨረሻ ትዕይንት ላይ ሳሚር ወደ ቤቱ ተመልሷል። ደስ በሚል ሁኔታም የዓመታት ፍላጎቱ ተሳክቶለት ናሪስም ጸንሳለች። ከዛም በላይ ደግሞ እስከ ዛሬ ልጆቻቸው ተደፍረውባቸው ተገሎባቸው የነበሩት የህንድ ሰዎች ፍትህን ሰጥተህናል በማለት ከፍ ከፍ አድርገውታል። አንድ ፊልም ሲሰራ የሌለ ነገር ዝም ብሎ ከሰማይ ወርዶ አይደለም። መንግስት ፍትህ ሊሰጣችሁ ካልቻለ ፍትህን በራሳችሁ መውሰድ ተማሩ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።